ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም፣ ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
ሰላም፣ እንዴት አምሽታችኋል? የተወደዳችሁ ተመልካቾቻችን፣ ከኢቲቪ 57 የቢዝነስ ዜናዎች ጋር ወይንሸት ደጀኔ ነኝ። የቢዝነስ ዜና አጋራችን ኦሮሚያ ባንክን እናመሰግናለን። በቅድሚያም መንግስት ለ2017 ለመሰብሰብ ያቀደው 1.5 ትሪሊየን ብር በኢትዮጵያ ታሪክ እጅግ ከፍተኛ ነው። ለመሆኑ ባለፉት 5 ወራት የተሰበሰበው ገቢ ምን ያህል ነው? የአመቱን ገቢ እቅድ ከማሳካትስ አንጻር ምን ይጠቁማል? ሪፖርተራችን አገርነሽ አየልኝ በዚህ ጉዳይ ተከታዩን ዘገባ አሰናድታለች።
የሀገራት ገቢ የመሰብሰብ አቅም ከጥቅል ምጣኔ ሀብት እድገታቸው ጋር ቀጥተኛ ግንኙነት እንዳለው ይጠቀሳል። ሀገራዊ የገቢ እቅድን እውን ለማድረግ ግብር ከፋዩ በገቢ ሰብሳቢው ተቋምና ባለሙያዎች የሚደረግለት መስተንግዶና አስተዳደር ዋነኛ ጉዳይ ነው።
የማናውቀውን ነገር እያሳወቁን፣ የምንሄድበትን እየመሩን ምንም የተቸገረው ነገር የለም። በጣም ደስ ይላል አገልግሎታቸው። እስከ ዛሬም እዚሁ ነው የምንጠቀመው ያለው ነገር ደስ ብሎናል።
በአዲስ አበባ ገቢዎች ቢሮ የኮልፌ ቀራኒዮ ቅርንጫፍ ጽሕፈት ቤት እንደ ሀገር ከተያዘው የ1.5 ትሪሊየን ብር የገቢ እቅድ ውስጥ 3.11 ቢሊዮን ብር የሚሆነውን እንዲሰበስብ ኃላፊነት ተጥሎበታል።
3.11 ቢሊዮን እቅድ ይዘን ነው እየሰራን ያለ ነው። በ5 ወሩ 1.8 ቢሊዮን ለመሰብሰብ አቅደናል። መሰብሰብ የቻልነው 1.75 ቢሊዮን ሰብስበናል። ይሄ ማለት እንግዲህ የእቅዱን 95% ማሳካት ችለናል።
የተያዘውን ሀገራዊ የገቢ እቅድ ለማሳካት የገቢ መሰረቱን ማስፋት ላይ በትኩረት እየተሰራ እንደሚገኝም ስራ አስኪያጁ ተናግረዋል።
የደረጃ ኤም የደረጃ ቢም የሰው ኃይል ቀጥሮ የሚያሰሩ በሙሉ ግብራቸውን እንዲከፍሉ የማሳመንና የማስተማር ስራ እየሰራን ነው ያለነው። ወደ ትክክለኛ ከፋይነት ደረጃቸው ላይ እንዲቀመጡ የማድረግ ስራ እየሰራን እንገኛለን። ወደ ግብር ስርዓት ያልገቡ አሁን እንደ ገቢዎች ኤምባሲዎች በአግባቡ የደሞዝ ገቢ ግብር ከዚህ በፊት አይከፍሉም። እነሱን የማስከፈል ስራ እየተሰራ ነው ያለው።
የማክሮ ኢኮኖሚ ማሻሻያ ትግበራውን ተከትሎ በ2017 እንደ ሀገር ለመሰብሰብ የታቀደውን ከፍተኛ ገቢ እውን ከማድረግ አንጻር ያለፉት 5 ወራት አፈጻጸም ስኬታማ መሆኑን የገቢዎች ሚኒስትሯ አይናለም ንጉሴ ገልጸዋል።
እንደ ሀገር ያስቀመጥነው ግብ መሳካት የሚችል መሆኑን ያመላክታል። በቁጥር ደረጃ የፌዴራል መንግስት ባለፉት 5 ወራት ለመሰብሰብ አቅዶ የነበረው 374 ቢሊዮን ብር ነበር። ነገር ግን በተደረገው ሁለንተናዊ ጥረት 380 ቢሊዮን ብር መሰብሰብ ተችሏል ማለት ነው። ይሄ ከእቅድ በላይ የተሳካ ነው። በዋናነት ከሀገር ውስጥ ገቢ ወደ 97% የሚሆነውን 215 ቢሊዮን፣ እንደዚሁም ከውጭ ቀረጥና ታክስ ደግሞ ወደ 164.7 ቢሊዮን ብር ሰብስበናል ማለት ነው። ሁሉም ባለድርሻ አካል ግብር ከፋዩም፣ የግብር ሰብሳቢ ተቋሙም፣ እንደዚሁም ደግሞ ህገወጥነቶችን በመከላከል ረገድ ያሉ ተቋማት በጋራ ተናበን ከሰራን የኢትዮጵያ ኢኮኖሚ ይሄም ብቻ አይደለም ከዚህ በላይም ሊያመነጭ እንደሚችል የሚያመላክት ስለሆነ እንግዲህ በአመቱ መጨረሻ ይህንን achieve እናደርጋለን ብለን ነው የምናስበው።
ለገቢ አሰባሰቡ ስኬት ቴክኖሎጂን መሰረት ያደረገ ስርዓት መዘርጋቱን የሚያነሱት ሚኒስትሯ ከግብር ከፋዩም ሆነ ከባለስልጣን መስሪያ ቤቱ ባለሙያዎች የሚታዩ የስነ ምግባር ችግሮች ሊታረሙ እንደሚገባም አንስተዋል።
የነሱ willingness ና ፍላጎት ለቴክኖሎጂ ያላቸው ቅርበት ጥሩ እስከሆነ ድረስ በተለይ በፌዴራል ደረጃ ግብር ከፋይ በየቢሮው መንገላታትን አይጠይቅም። አሁንም ለታክስ ባለስልጣኑ የሚሰጡት ግምት አሁን በደረሰበት ደረጃ ስላልሆነ ያልተገባ ችግር ውስጥ የሚገቡ ግብር ከፋዮችን ቁጥር ቀላል አይደለም። ግብር ከፋዩ የሚገባውን መክፈል ሲገባው የመንግስትን ድርሻ ለማስቀረት በሚኖረው interest ከታክስ authority ባለሙያዎች ጋር በመመሳጠር መጠነኛ ጉቦ ለታክስ authority ባለሙያዎች በመስጠት የበዛውን የማስቀረት አዝማሚያዎች ይስተዋላሉ። ይሄ በተለይ ለግብር ከፋዩ በጣም አደገኛ ልምምድ ነው። ለምን? የታክስ authority ው ትላንት እንደነበረበት አይደለም። ብዙ የቴክኖሎጂ አቅሞች እየፈጠረ ያለ ተቋም ነው።
ግብር የሕዝብ የልማት ጥያቄ የሚመለስበትና የሀገር ልማት የሚረጋገጥበት በመሆኑ ሁሉም ዜጋ ኃላፊነት በመውሰድ ግዴታው ሊወጣ እንደሚገባም ተገልጿል።
ተመልካቾቻችን፣ አሁን ደግሞ ወደ ውጭ ምንዛሪና ዓለም አቀፍ ገበያ መረጃ እናልፋለን። ዛሬ በኢትዮጵያ ንግድ ባንክ አንዱ የአሜሪካን ዶላር በ124 ብር ከ48 ሳንቲም እየተገዛ በ126 ብር ከ48 ሳንቲም እየተሸጠ ነው። ኦሮሚያ ባንክ ደግሞ አንዱን የአሜሪካን ዶላር በ124 ብር ከ70 ሳንቲም እየገዛ በ127 ብር ከ20 ሳንቲም እየሸጠ ነው። እነዚህንና ሌሎች ዓለም አቀፍ የድፍድፍ ነዳጅና ተያያዥ ግብይት መረጃዎችን አብረን እንከታተል። ተመልካቾቻችን፣ ለሰዓቱ የያዝነው የኢቲቪ 57 ቢዝነስ ዜና የተመራረጡ ዜናዎች እነዚህን ይመስሉ ነበር። በያላችሁበት መልካም